بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። ክቡራን ተመልካቾቻችን፣ ይህ የቤታችን ፕሮግራም ነው። ባለፉት 3 ሳምንታት በልጆች መካከል፣ ቤታችን ውስጥ ባሉ ልጆቻችን መካከል የሚደረጉ ግጭቶች ምክንያታቸው ምንድን ነው፣ እንዴትስ መፍታት ይቻላል የሚለውን ወንድም አብዱል ገፋር በተከታታይ ሲያቀርብልን ቆይቷል። ዛሬስ ያንን ርዕስ ቆይተናል። ምን አዲስ ነገር ያመጣልን ይሆን? እንኳን ደህና መጣ ወንድም አብዱል ገፋር። ምን አዲስ ነገር አለ?
بسم الله الرحمن الرحيم، الحمد لله رب العالمين، والصلاة والسلام على نبينا محمد وعلى آله وصحبه وسلم። ያው እንደተለመደው እያወራን ወይም እየተነጋገርን ያለ ነው የሚመስለኝ። ፕሮግራማችን ተከታታይ ወላጆች ካስታወሱት በልጆች የሚከሰቱ ወይም ልጆቻችንን ከሚገጥማቸው ችግሮች የተወሰኑትን እንኳን በማየት የግንዛቤ ለውጥ ለማምጣት ጥረት እንደምናደርግ በተነጋገርነው መሰረት የተለያዩ ችግሮችን ለማየት እየሞከርን ነው። በልጆች መካከል ግጭት፣ ውሸት፣ ለትምህርት ፍላጎት ማጣት የሚሉት ሶስቱ ርዕሶች I think ከዚህ ቀደም እንዳየናቸው እናስታውሳለን ይመስለኛል። ልጆቻችን ይዋሹናል፣ ለምን ይዋሹናል? መፍትሄውስ ምንድነው? ልጆቻችን ለትምህርት ፍላጎት የማጣት ችግር ይታይባቸው ከሆነ፣ የሚስተዋልባቸው ከሆነ ምክንያቱ ምንድነው? ችግሩ እስከምን ድረስ ነው? ከዚያም የመፍትሄ ሀሳቦች ያልናቸውን ለመጠቋቋም ሞክረናል። ባለፈው ሳምንት በቋጨነው ርዕሰ ጉዳይ ላይ ደግሞ እንደዚሁ እህትና ወንድማማቾች ወይም ወንድማማቾች ቤት ውስጥ ያሉ ልጆቻችን መካከል አንዳንዴ ማቋረጥ የሌለው ጠብና ጭቅጭቅ፣ ንትርክ ይፈጠራል። እነዛ ነገሮች እስከምን ድረስ ነው ችግር ነው ብለን የምንወስደው? መቼ ነው ችግር ነው ማንለው? መቼ ነው? በዚያም የመፍትሄ ሀሳቦች ችግር ነው ካልነው መፍትሄ ሀሳቦች ስንል ትንሽ አንዳንድ ነገሮችን ሀሳቦችን ወደ እናንተ ስናቀርብ ቆይተናል። ዛሬ ኢንሻአላህ ለወላጆች የሚሆን የመረጥኩት በጣም ቀዥቃዣ ልጆች፣ ቃሉ negative ካልሆነብኝ፣ ወይም ደግሞ hyperactive የምንላቸው በጣም መንቀልቀል ወይም እንቅስቃሴ የሚያበዙ፣ ከመጠን ያለፈ መንቀሽቀሽ ማለት ነው። እንደ ልጅ የሆነ distance አለው፣ ርቀት ድረስ የምትፈቅደው አለ። ያን የሚያበዙ ልጆች ያለባቸው ችግሩን እንዲሁ define ማድረግ፣ ትርጉሙን የችግሩ ችግር ከሆነ፣ ከዛ በኋላ ደግሞ እንደዚሁ ይሄንን ነገር እንደ መፍትሄ ጠቋሚ የሆኑ አንዳንድ ሀሳቦችን ለማንሳት ነው ኢንሻአላህ ዛሬ የተገናኘነው።
ኸይር ኸይር።
እንደተለመደው ወደዚህ ችግር ስናንደረድራቸው ያው ሰዎች ችግር ነው እንዲያፍተሩ ልጅ ሆኖ ማይንቀዠቀዥ አለ እንደ ይላሉ። ልክ ነው። ወላጆች ሲገናኙ ብዙ ነገር ስለሚያወሩ፣ በተለይ እንደዚህ ዘመዳሞች የሆኑ ጓደኛሞች የሆኑ ወላጆች ሲገናኙ የሚያወሩት ነገር አለ። ዝም ብለህ አንተም ትሰማለህ፣ እኔም ሁላችንም የምንገናኝበትና የምንሰማው ነገር ስለሆነ ማለት ነው። ልጄ ምንም አርፎ አይቀመጥም። አንድ ቦታ ላይ ካስቀመጥከው የለም፣ ከአንድ ደቂቃ በኋላ የለም። እያወራሁት ሌላ ነገር ነው የሚሰራው እሱ፣ እኔ እያስጠናሁት እሱ ሌላ ነገር ነው የሚያስበው። ሀሳቡ አንድ ቦታ ላይ አይቀመጥም። አንድ መጫወቻ ላይ 10 ደቂቃ እንኳን አይጫወትም። ወዲያው ወዲያው ሀሳባቸውን የሚቀያየሩ ልጆችና ብትንትን ያለ ሀሳብ ያላቸው ልጆች አርፈው ማይቀመጡ፣ አሁን እዚህ ያያቸው ቦታ ላይ ከአንድ ደቂቃ በኋላ የሉምና እነዚህ አይነት ነገሮች ላይ በቃ ሮሮዎች ትሰማለህ።
ቃል
እኔ እያወራሁት ምንም ነገር ከልቡ አያዳምጠኝ የሚሉ በተለይ እናቶች አካባቢ ልጆቻቸውን የበለጠ የመከታተል እድል ስላላቸው ይህንን ሮሮ ያሰማሉ። ሰሚም ዝም አላለም። በመሰረቱ ያው ምንም ይሁን ምን፣ ትክክልም ይሁን አይሁንም፣ ትክክሉን የበለጠ አላህ ያውቃል። ለማንኛውም ሰው የራሱን ልምድ ያጋራል። ኧረ ተይው ችግር የለም፣ ያኔ ልጅ እንደተው ያንቺን ወይም አንተን ልጅ ተወዋል። በጣም smart የመሆኑ ምልክት ነው። ስለዚህ ተውት፣ ሌላ ጊዜ ሲያድግ ይተወዋል የሚሉ ንግግሮችን እንሰማለን ይመስለኛል። ሌላ ጊዜ መቼም አርፎ ከተቀመጠበት ከማይነሳው እኔ ቀዥቃዣ ይሻለኛል የሚል አታጣም። ሌላ ጊዜ ደግሞ ኧረ ሐኪም ቢያየው ጥሩ ነው፣ ይሄ እንደውም መነሻ ሁላ ሊሆን ይችላል የሚሉ አልሰማህም አንተ አላጋጠህም ያው እና ብቻ ያው
ኧረ ሲያድግ ይተወዋል የሚሉም አሉ። በዚሁ አይቀጥልበትም ይተወዋል።
ሲያድግ ይተወዋል ወይም ደግሞ የልጅነት ባህሪ ነው ምናምን የሚሉ ሰዎች ትሰማለህ። የኔ ልጅም ስትልተው ያንቺንም ልጅ ይተወዋል፣ ያንተንም ልጅ ይተወዋል የሚሉ ሀሳቦችና የመፍትሄ ይሁኑም አይሁኑም ብቻ ፈትዋዎች ትሰማለህ ከዚህም ከዚያም። እነዚህ ነገሮች ያው የራሳቸው ነገር ሰው ያው በህይወት ሲኖር የሚያጋጥመው ነገር ነው። ግን ሁላችንም እዚህ ውስጥ እንደምንኖር እገምታለሁ። አምስት ልጅ አራት ልጅ ካለ አንዱ ልጅ እንደዚህ የመሆን እድል አለ። ሁሌ ላይሆን ይችላል።
ለማንኛውም ችግሩ ችግር ነው ብለን የምንወስድበት ሲሆን ኢንሻአላህ point ኦች ከዚህ ለጥቆ ልናቀርብ እንሞክራለን። ተፈጥሯዊው አንደኛው point ማለት ነው። ችግሩን መቼ ነው ችግር ብለን የምንመድበው? መረሳት የሌለበት ሁል ጊዜ ይሄኛው point በማናቸውም ችግሮች ስናነሳ ማለት ነው።
አንተም እንደ ችግር ይዘኸዋል ይሄንን ነገር hyperactive።
ችግር የሚሆነው መቼ ነው?
እሺ
የት ድረስ ሲኖር ነው ችግር የሚሆነው? ልጆች በጣም actively እዚህም እዚያም መንቀሳቀሳቸው፣ መሯሯጣቸው፣ ሀሳባቸውን አለመበታተናቸው ተፈጥሯዊ ነው። ግን ከተፈጥሯዊ ሂደት አልፎ ወደ ችግርነት የሚሸጋገረው ምን level ላይ ሲደርስ ነው? ምን ላይ ሲደርስ ነው?
መጠኑ
ይሄ ነገር ግልጽ ካልሆነላቸው ወላጆች ያው ችግር ካለባቸው ልጆቹን እንደ ችግር ሳያውቁት ወይም ችግር የሌለባቸው ልጆች እንደ ችግር እንዳለባቸው ልጆች treat በማድረግ ይሄ dichotomy ውስጥ የመኖር አጋጣሚ ሊፈጠር ይችላል።
መሀል
ችግር ከሌለ ችግር መፍጠር ወይም መለመን አያስፈልግም። ችግር ቤትህ እንዲመጣ መመኘትም የለም። ያልታመመ ልጅ ታሟል ማለት ማለት ነው። አንዳንዴ ስድብ ሁላ ሊሆን ይችላል። የሌለ ባህሪ መለጠፍ ስለሆነ ማለት ነው። የሌለ ነገር ከለጠፈብህ አንድ ሰው አንተን ስምህን አጥፍቷል ወይም ደግሞ ተችቶሃል በማይገባ ነገር፣ በሌለብህ ችግር ችግር አለብህ ብሎ አንተን እንትን ማድረግ ማለት ነው። ስለዚህ ያው ብዙ ወላጆች ይሄንን ልኬቱን ላያውቁት ስለሚችሉ የችግሩን እንትን level አይዋ
መጠን ዲግሪ ከ37 ዲግሪ በላይ ከሆነ ሙቀትህ ታመሃል ማለት ነው።
እንደዛ እንደማለት ነው። ለማንኛውም ልጄ መንቀጭቀጭ ያበዛል የሚል ወላጅ የልጁን ለማወቅ ከፈለገ ሁለት አማራጮች አሉት። በተለይ ይሄ ችግር ማንጋ ጎልቶ ይታያል ይመስላል ሁሴን፣ ይሄ ወጣት አባቶችና ወጣት እናቶች።
ጀመሪያ አማተር አባቶች
አዎ ያው ከትዳር መጥተናል አይደለ?
እሺ
አግብተው የመጀመሪያ ልጃቸውን ይወልዳሉ። 2 ዓመት፣ 3 ዓመት ወይም 4 ዓመት ይሆናል። ሁለተኛው ልጅ በጣም ትንሽ ስለሆነ የሚለኩበት ነገር የላቸውም። የራሳቸው የልጅነት ታሪክ ወይም የቤታቸው ታሪክ እንደሆነ ረጅም ነው፣ ይረሳል፣ የመሳሰሉት ነገሮች አሉት። ስለዚህ ማለት vague ነው ነገሩ፣ confusion ይፈጥራል ወይም ግልጽ ያልሆነ ነገር ይኖረዋልና መቼ ነው ልጃቸው መንቀዥቀዡን ከመጠን በላይ የሆነ ይመስላቸዋል?
የሚያቆመው
ስለዚህ አንድ ልጅ ወይም ሁለት ልጅ ይኖራቸዋል። እነዛ ልጆች ጋር አያውቁትም። ስለዚህ ለእነዚህ ሰዎች እዚሁ መፍትሄ ጠቆመን የምንሄደው ችግሩ እንዳለበት እንደሌለበት ለመረዳት ማለት እንዲህ feel ካደረጉት ሁለት ኦፕሽኖች አሏቸው። አንደኛ ትምህርት ቤት መሄድ ነው። ልጁ የሚማርበት ትምህርት ቤት ይሄዱና አስፈቅደው የእረፍት ሰዓት ላይ ሊሆን ይችላል፣ የምሳ ሰዓት ሊሆን ይችላል፣ የስፖርት ሰዓት ሊሆን ይችላል፣ ወላ homeroom teacher ኦች የስም የክፍል ኃላፊዎች ማለት ነው። እነሱ ልጁን የተወሰነ የሚያውቁት ነገር ስለሚኖር ከነሱ ጋር መመካከር ማየትም ይቻላል። ማየት በቃ አሁን ጨዋታ አሁን እግር ኳስ የሚጫወቱ ልጆች አሉ። አሁን ትተውት ወደ ገመድ መዝለል የሚሮጡ ልጆች ታገኛለህ። አሁኑኑ ደግሞ ወደ ሌላ ነገር የሚሄድ ልጅ ታገኛለህ። በጣም እረፍት የሌላቸው 15 ደቂቃ ሱብሃንአላህ 31 ደቂቃ ወይም ከዛም ከቁርስ የተረፈችውን 15 ደቂቃ ትርምስምስ ብለው በቃ አንድም ነገር ሳይሰሩ even መጨረሻ ላይ ሽንት ቤት ወይም ውሃ መጠጣት ባለባቸው ይደወልባቸው ይገባሉ።
በሁሉም እንትን ችሉ ሳያደርግ
Class ገብተው right away አስተማሪ እንደገባ ሽንት ቤት የሚያስፈቅዱ ልጆች ታገኛለህ። እነዚህ አይነት ነገሮችን ለክቶ ወላጅ እንትን ቢሄድበት ጥሩ ነው ማለት ልጁ ላይ ይሄንን ነገር ከመለጠፉ በፊት ማለት ነው። አንድ ይሄ ነው። ሁለተኛ maybe የመጫወቻ የመዝናኛ ቦታዎች አሉ አይደለ? በከተማችን የተለያዩ ልጆች የሚያዝናኑ ቦታዎች አሉ። የዘመድ ልጆች ጋር ሰብስበህ አምስት ስድስት አድርገህ ይዘኸው መሄድ ትችላለህ። ከዛ ከነሱ መካከል የተለየው ልጅ ያንተ ልጅ ሊሆንም ይችላል ላይሆንም ይችላል። ሌላ የወንድምህ ልጅ ሊኖር ይችላል። እዛ እነሱ ከሚያደርጉት ሐረካ ምናልባት 40% 50% ምናምን ለውጥ ካመጣ ትንሽ attention እንዲሰጠው ምክንያት ይሆንልሃል ማለት ነው። ወይም የሆነ sensible ነገር አግኝተሃል። ልብ በል ሁለት ነገር፣ አንደኛ ትምህርት ቤት ልከው ከልጆች ከእኩዮቹ ጋር ሲጫወት ሲማር ምናምን የሚያለውን ትምህርት ቤቱን አስፈቅደው ማየት ይችላሉ።
አስተማሪዎቹን ጠይቀው ማለት ነው።
አስተማሪዎቹ መጠየቅ ይችላሉ። ትምህርት ቤቱን አስተዳዳሪዎች መጠየቅ ይችላሉ። ልጄ እንዴት ነው እንቅስቃሴው? ከመጠን በላይ ነው ከመጠን ያለፈ ነው ስትገምቱ ከሌሎች ልጆች አንጻራዊነት ስለሆነ ማለት ነው። እነዚህ ልጆች በሽተኞች ስላልሆኑ ማለት ነው። ልብ በል። ሌላኛው የመጫወቻ ቦታዎች፣ እነዚህ መዝናኛ ቦታዎች አሉ አይደለ? የተለያዩ የህፃናት መጫወቻ ማዕከላት እዛ በመውሰድ ከዘመድ ልጆች ጋር ወይም ከጓደኞቻቸው ልጆች ጋር አንድ ቀን ስድስት አድርገው ወስደው ሊያዩት ይችላሉ። በጣም over የሆነ ነገር ከሆነ attention ኑን መሰብሰብ ጭራሽ የማይችል ልጅ ከሆነ አሁን ወደ ችግሩን tackle ለማድረግ መነሻ ነገር አግኝተዋል ማለት ነው። ወደሚመለከተው አካል ይሄዳሉ። እነሱም ማድረግ ያለባቸውን ጥረት ያደርጋሉ። አንድ ይሄ ነው። ሁለተኛው ከልክ በላይ እንቅስቃሴ ችግር የገጠማቸው ህጻናት አንድ ቦታ ረዘም ላለ ጊዜ ተረጋግቶ የመቀመጥ ነገር አየላቸውም።
ረዘም ያለው ምን ያህል ነው?
በምልከታ
እስኪ
አሁን ይሄ በቁጥር ማስቀመጥ ያስቸግራል። እንትን ነው ልብ በል social science ነው፣ ፊዚክስ አይደለም፣ mathematics አይደለም።
በደቂቃ እሺ፣
ግን normal የምትለው ነገር አለ።
ምሳሌ 15፣ 20፣ 40 ደቂቃ ምናምን ተቀመጡ ብትላቸው የ8 ዓመት የ7 ዓመት ልጆች ሆነው ስልችት ብለው አሁን አሁን ያዛጋሉ። ሽንት ቤት ልሂድ ወይ አንድ የሆነ ቦታ ደርሼ ውሃ ልጠጣ ምናምን የሚሉ frequently የሚያበዙ ልጆች ምልክታቸው ነው ባጭሩ። ሌላኛው ይሄ የተሰጣቸውንም ስራ የመጨረስ ነገር አይሆንላቸውም። ብዙ ጊዜ ለምሳሌ የቤት ስራ ትሰጣቸዋለህ። አምስት ጥያቄ ሰጥታቸው ከሆነ አንድ ጥያቄ ሰርተው ነው የሚቆሙት። ደግሞ ልረፍ ይሉሃል። መቼ ሰርተህ መቼ ደከመህ እና ነው የምታርፈው ስትላቸው እነሱ ሀሳባቸው ስለማይሰበሰብ ነው። በቃ ብትንትን ስላለ ይሄ ውስጣቸው ያለ የመንቀዥቀዥ ፍላጎት ወይም ደግሞ እዚህም እዛም ነገሮችን የመንካት ነገር ስላለ ልታስተውላቸው ትችላለህ። ሌላ ከፍ ያሉ ቦታዎች ላይ መንጠላጠል የእነዚህ ልጆች ልዩ ባህሪያቸው ነው። ግቢ ውስጥ ለምሳሌ ዛፍ ይኖራል፣ መሰላል ይኖራል፣ ፎቅ ነገር ይኖራል። ሮጦ ሮጦ ወደዛ አካባቢ መሄድ፣ መንጠላጠል፣ መዝለል ታያቸዋለህ። አንድ ቀን ማይንጠለጠል ልጅ ታገኛለህ። ኡምሩን እዛች ጋር እየሮጠ መሄድ ልጅ የምታገኝበት ሁለተኛው ምልክታቸው ነው። አንድ ቦታ ሰክኖ ያለ መቀመጥና እንዲህ መንጠላጠል መውለድ። የተሰጡን የቤት ስራዎች የትምህርት ቤት ብቻ አይደለም። ለምሳሌ አልጋህን አንጥፈው ብትለው አልጋውን አንጥፎ ለመውሰድ ለመጨረስ የሚወስድበት 10 ደቂቃ ቢሆን አንሶላውን አንጥፎት ሊሄድ ይችላል። ወይም ብርድ ልብሱን አጣጥፎት ቁጭ አድርጎት ሊሄድ ይችላል። ያቺም ስራ ሆና መጨረስ ላይሆንላቸው ይችላል። እነዚህ ልጆች እንደዚህ ካሉ ቤታችን እንግዲህ አጋጣሚውን ተጠቅመን check ካደረግናቸው አሁንም attention ይፈልጋሉ። ችግሩ እንዳለ sense ልናደርግ እንችላለን። ይሄ ከመጠን ያለፈው መንቀሽቀሽ እንዳለ ልናስብ እንችላለን። ሌላ የትኩረት ቦታዎችንና ሀሳብን ለመሰብሰብ ፈጽሞ ያለ መቻል ማለት ነው። አሁንም overlap ሊያደርጉ ይችላሉ አንዳንዶቹ ለአደጋ የሚያጋልጣቸው ድርጊቶች ላይ ማለት ነው። ለምሳሌ አንተ ሀሳብህን ሰብሰብ ብለህ የምትነዳ ሰው ከሆነ፣ መኪና እንኳን ሲነዳ ሰው ልጅ ሀሳቡ ከተበታተነ speed ኡ ምን ያህል እየሆነ እንዳለ ያለ መረዳት፣ መሪ አያያዝህ ላይ ጥንቃቄ ያለ ማድረግ ምናምን የምትለው ነገር ሀሳብ ሲበታተን የሚመጣ ነገር ነው። ሌላ ቦታ ሀሳብህ ከሄደ አደጋ የመድረስ እድልህ የሰፋ ነው የሚሆነው። ልጆችም ላይ እንደዚሁ ነው። ሀሳባቸውን ፈጽሞ ያለመሰብሰብ፣ ለአደጋ የሚያጋልጡ የጨዋታ አይነቶች ላይ ለመሳተፍ መጓጓት ወይም መሯሯጥ፣ ይሄ የልጁ ትኩረት ማጣትና ይሄ የሀሳብ መበታተን ግልጽ ሆኖ መታየት ያለበት። ልብ በል፣ በልጁ ቅድም ባልኳቸው ቦታዎች ነው፣ ማህበራዊ ህይወት ውስጥ ነው። የልጆች ማህበራዊ ህይወት ሁለት ቦታ ነው፣ ሶስተኛ የለውም እኔ ስገምት። አንዱ ትምህርት ቤት ነው፣ አንዱ እዛው ከእህትና ወንድሞች ጋር ቤት ነው፣ መኖሪያ ቤታቸው ነው። አልፎ አልፎ ከዘመድ ልጅ ጋር ማቀላቀል ምናምን ያላቸው ሰዎች እድለኞች ሊሆኑ ይችላሉ። ግን እንደዚህ ይህ ነገር ማለት ለአደጋ የሚያጋልጥ ነገር፣ ሀሳብን ለመሰብሰብ የሚያመቸው ነገር ምናምን ያጋጠማቸው ልጆቹ ከልጆቹ ካልሆነ፣ ሁሉም ቦታ ላይ ካልሆነ፣ ይሄ ባህሪያቸው የሆነ ቦታ ላይና በሆነ situation ላይ ብቻ ከሆነ ችግሩ የልጆቹ ላይ ሊሆን ይችላል። ለምሳሌ አንዳንድ ቦታዎች ላይ ደስ የማይል environment ይኖርና ልጆቹ discomfort ሊሰማቸው ይችላል። ማለት ምቾት ማጣት፣ አይዘኑም ይሆናል። ዘና ማለት የሚከለክል ቦታ ላይ መቅበጥበጥ ካበዙብን ያ የልጆቹ ችግር ላይሆን ይችላል። መገመት ያለብን ያ የአካባቢው ችግር ነው፣ የቦታው፣ የቤቱ፣ የትምህርት ቤቱ ችግር ነው ብለን ነው የምንወስደው ሁሴን። በዚህ ምክንያት የልጆቹ ካልሆነ ችግሩ ልጆቹን ከዛ ጋር ዞር ስታረግ ችግሩ ዞር ይደረጋል። ባጭሩ ገባ? በቃ እዚህ ጋር መሆን አልፈልግም እንሂድ ይሉሃል። አሁን ትንሽ ይረሱትና አሁንም ዞር በቃ ይጠሉታል ያንን አካባቢ። ያ ከሆነ ችግሩ የልጆች አይደሉም፣ environment ኡ ደብሯቸው ከሆነና ይሄ ወደዚህ ባህሪ lead ካደረጋቸው ኡፍ ተንቀጨቀጭክ እስከ ምናምን እንላለን። አንዳንዴ ሰው ቤት ይዘን ሄደናቸው ልጆቻችንን ወደ ቤት ስትመለሳቸው ወደ ተረጋጋው ህይወት ከተመለሱ አናስገድዳቸውም ማለት ወይም በግድ impose የምናደርገው ነገር አይሆንም ማለት ነው። ችግሩ አለ ብለን ድምዳሜ ላይ አንደርስም። ሶስት አይደለ? አራተኛ በድምፅም ይሁን በምስል ይሄ ረብሻ የሚፈጥሩ ክስተቶች የሚጎላበት ወይም በሚጎላበት ስፍራ ላይ በመንቀዥቀዥ የተለከፉ ልጆች يا أخي ፍንትው ብሎ ይወጣል ባህሪያቸው።
Okay፣ ሁካታ የበዛበት ቦታ ላይ
ረብሻ፣ ሁካታ፣ ቀውጢ ምናምን ያለባቸው አንዳንድ ቦታዎች አሉ አይደለ? ውስጣቸው ያ ነገር ስለነበረ በቃ እነሱ ፊት ያደርጋቸዋል። ወዲያው ምቾቱን ነው የሚያገኙትና እዛ አካባቢ ይዛቸው ስትሄድ አንዳንዴ ፍንትው ብሎ ከወጣባቸው okay እንግዲህ attention ይፈልጋል ማለት ነው። አንድ ምልክት ነው። ከዚሁ ጋር የተያያዘው ደግሞ ምን ይሆናል ይመስልሃል? ልጆቹ ቶሎ ቶሎ ይረሳሉ።
መጮህ፣ መረበሽ ምናምን ከዛ ረብሻ ጋር መዋሃድ ይፈልጋል እነሱ።
አዎ፣ ቶሎ በፍጥነት ነው የሚዋሃዱት። እንደውም በቃ አቀጣጣይ ይሆናሉ። እዛ ቦታው ላይ ሄደው ረብሻውን ትርምሱ ምናምን ሊያቀጣጥሉት ወይም ሊያባብሱት የሚችሉበትን አቅም ታገኝባቸዋለህ።
ሁካታ። ስለዚህ አንዱ መመዘኛም እሱ ሊሆነን ይችላል ማለት እዛ ወስደን።
እነዚህ ልጆች ካለ definitely ሊሆን ይችላል።
ሌላኛው ቶሎ ቶሎ ነገሮችን የመርሳት። አሁን ትላልቅ ሰው እድሜው በተለይ ከ30 ዓመት ያለፈው ሰው ወይም ከ40 ዓመት ያለፈው ሰው ብዙ ማዕሉማት ስላለ ጭንቅላትህ ውስጥ የመርሳት ችግር ሊፈጠር ይችላል። ምክንያቱም የጭንቅላትም capacity after all ውስን ነው። ውስን መረጃዎችን ጭንቅላትህ ሲቀበል already ቀድሞ የተቀበላቸውን መረጃዎች እንዳለ የማኖር ብቃት እየቀነሰ ነው የሚመጣው እድሜን ተከትሎ። ነገር ግን በልጆች context ገና ጭንቅላታቸው እያደገ ስለሆነ ብዙ መረጃዎችን የመሰብሰብ እድል እያላቸው ነገር ግን እነሱ መረጃዎችን ቶሎ ቶሎ መርሳት በጣም common ነገር ነው። አሁን የነገርካቸውን አሁን ሊረሱብህ ይችላሉ። ምክንያቱም በሀሳባቸውን ሰብስበው ስላላዳመጡ record አላደረገም ጭንቅላታቸው፣ አላስቀመጠውም መረጃው። ልብ በልልኝ፣ ይሄ ወደ ረጅም የማስታወስ ክህሎታቸው potential ወይም እዛ አካባቢ no long term short term memory የሚባል አለና ወደዛ ሳይወሰድ ይባክናል መረጃው አየር ላይ እዛ ላይ ይባክናል።
አልወሰዱትም። Subconscious የራሱ እንትን መገለጫ ያለሽ
አንድ ይሄኛው ነገር ካለባቸው እንግዲህ አንድ ምልክት ነው እንጂ ልጆቹ በተፈጥሮ ደደብ ሆነው አድርገን መውሰድ የለብንም። ብዙ ጊዜ የሚረሱ ልጆችን ወላጆች በዚህ ነው የሚኮንኗቸው። ልጆቹ መረጋጋት ከቻሉ፣ ሀሳባቸውን ሰብስበው መስራት ወይም መማር ከቻሉ ብዙ ነገር የሚገርማቸው አይመስለኝም፣ የሚጠፋቸው አይመስለኝም። እዚህ ጋራ አንዳንድ ስራዎችን ይሰራሉ፣ አንዳንድ involvement ኦች ውስጥ ይገባሉ። ተለቅም ብለው ማለት ነው። ለምሳሌ 10 ዓመት ምናምን ሆኖ 12 ዓመት ልጆች ሆነው የሆነ ጥፋት ውስጥ እየገቡ ጭንቅላታቸው ለማሰብ እድል አያገኝም። ምንን የዚህ ጥፋት ውጤት ምን ይሆናል እኔ ላይ አያስቡትም። ምሳሌ እየቀለዱ እያለ እሳት ሊያቃጥሉ ይችላሉ ቤት ላይ። መኖሪያ ቤት ሲቃጠል ማለት ከባድ ጉዳት የሚያደርስ ነገር እንደሆነ፣ እሳት በአጠቃላይ ከባድ ጉዳት ያለው ነገር እንደሆነ ትንሽ ልጅም ያውቃል። እድሜያቸው 5ም 6ም ዓመት የሆኑ ልጆች። ነገር ግን የሆነ ነገር ይሰሩና እነሱ ዋጋውን ስንት እንደሆነ አያውቁትም። ሳያስቡ ዘው ብለው ሊገቡበት ይችላሉ በእንደዚህ አይነት የጥፋት አጋጣሚ ላይ። ስለዚህ እንደዚህ የሚያደርጉ ልጆች ቶሎ ወደ ብስለታቸው እስኪመጡ ድረስ ክትትል ይፈልጋሉ እንጂ አይተውም ማለት ነው። የችግሩ መገለጫ አንድ እንትኑ ይኸው ነው። ቶሎ ቶሎ መርሳት
የጥፋታቸው ውጤት አለማስተዋል።
ማለት ይሄ የምሰራው ስራ ምን ያመጣብኛል የሚል ትንሽ የበሰሉ ህፃናት እንኳን የሚያስቡትን ነገር የማሰብ አቅም የማጣት condition ላይ ብዙ ጊዜ እናስተውላቸዋለን። እነዚህ በጣም over hyperactive የሆኑ ልጆችን ማለት ነው።
ከረፍት በኋላ እንመለስ።
መርሐባ።
ክቡራን ተመልካቾቻችን እየተከታተለን ያለነው ቤታችንን ፕሮግራም ነው። Hyperactive ወይም ደግሞ እጅግ መንቀልቀል የሚያበዙ እንበለው መንቀሽቀሽ መንቀልቀል የሚያበዙ ልጆችን በተመለከተ እየተነጋገርን ነው። ችግሩ አለ ብላችሁ የምታስቡ ወላጆች በጣም ነቃ ብላችሁ አዳምጡ። ወይም ደግሞ የወንድም የእህት ልጆች የዘመድ ልጆችም እንደዚህ አይነት ችግር አለ ብላችሁ የምታስቡ ካፍታ ቆይታ በኋላ ተመልሰን እንመጣለን። አብራችሁን ቆዩ።
بيتنا بيت سعيد، نحن فيه كالورود، كل يوم فيه ننمو وأمانينا تزيد.
ኑረል አፍሪካ መልቲሚዲያ ፕሮዳክሽን ለተመልካቾች እያቀረበ ያለውንና እያዘጋጀ የሚገኘውን
فلنبدأ بأنفسنا በነፍሶቻችን እንጀምር የተሰኘው የእናንተው ፕሮግራማችን ነው።
ሪያድ ሳሊሒን ከደረሶች ጋር።
ስፖንሰር በማድረግና ምርትና አገልግሎቱን በማስተዋወቅ ተጠቃሚ እንዲሆኑ ይጋብዛል። ኑረል አፍሪካ መልቲሚዲያ ፕሮዳክሽን ስልክ ቁጥር 0111 55 61 07፣ 0111 55 62 40። ኑረል አፍሪካ መልቲሚዲያ ፕሮዳክሽን።
ولا شيء هناك برائم. فأشهد أن الله أرسل عبده بحق، ولا شيء هناك برائم.
ዓለማችን እንደ መሐመድ ያለ ብርሃናማ አስተሳሰብ ያላቸው ሰዎች እጅግ በጣም ያስፈልጓታል። ይህችን ዘመናዊ ዓለም እንደ መሐመድ ያለ ሰው ቢመራት ዓለም ላለችበት ችግር መፍትሄ ከመስጠት ባሻገር ሰላምና ደስታን ያጎናጽፋት ነበር። እንግሊዛዊው ጸሐፊ ተውኔት ጆርጅ በርናርድ ሾው።
فأشهد أن الله أرسل.
كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد، نحن فيه كالورود. بيتنا بيت سعيد، نحن فيه كالورود.
ክቡራን ተመልካቾቻችን ተመልሰን መጥተናል። Hyperactive እጅግ ቀልቀል መንቀልቀል የሚያበዙ፣ ለዚህ ቃል መደበኛ የሆነ ፍቺ አጣንለት። መንቀሽቀሽ መንቀልቀል እያለን አስቸግረናል።
የቋንቋ ባለሙያዎች ይፈልጉለት።
እሱን እያወራን እሺ
ያ ሲሆን አምስተኛ point ልናወራ ስንመጣ የወላጆች ልብ ማለት ያለባቸው መገለጫዎቹን አሁንም ችግሩ አለ የለም ብለን አምስተኛ ነጥብ ላይ ስንደርስ አንዱ በነገሮች ያለመደሰት ነው ልጆች ላይ የምናስተውልባቸው ማለት ነው። እና ከዚህ ጎን ለጎን ማለት ልጆች የሚያስደስታቸው ነገር ሳያስደስታቸው ከጓደኞቻቸው ዘንድ ተቀባይነት ሲያጡ ታስተውላቸዋለህ። ልጆቹን ምንድነው ይሄ ነገር ብለህ መጠየቅ ያስፈልጋል ማለት ነው። Actually ይሄ በተለይ ከጓደኞቻቸው ዘንድ ተቀባይነት የሚያሳጣቸው አንድ ባህሪያቸው በአንድ ጉዳይ ላይ ተደጋጋሚና አሰልቺ ጥያቄዎች ይጠይቃሉ። Which ይሄ የሚነሳው የሚመስለኝ በተሰጣቸው መልስ አይረኩምና ነው። ገባ? አንተ አንድ ነገር ከተነገራቸው ከጠየቁ በኋላ ለዛ ጥያቄ በተሰጣቸው መልስ ካረኩ ምን ታደርጋለህ? Time and again ይጠይቀዋል፣ ያሰላችኋል። አንድ ሁለተኛ በሌሎች ጉዳይ ላይ እዚህ ውስጥ ማለት ነው ጣልቃ የመግባት ነገር በጣም ስለሚበዛባቸው ጓደኞቻቸው ያገሏቸዋል። የሌሎችን እቃ መነካካት፣ የሌሎችን መጫወቻዎች መንካት ወይም መጠቀም ምናምን ሳይፈቀድላቸው ቶሎ ቶሎ ሀሳባቸውን ስለሚቀያይሩ ያገኙት ነገር ላይ በሙሉ involve ያደርጋሉ፣ ጥልቅ ጥልቅ ይላሉ። ሀሳባቸው ቶሎ ቶሎ ስለሚቀያየር ማለት ነው። ሀሳብ የሚበታተንበት ሰው እንደዚሁ ነው። በሌሎች ጉዳይ ጣልቃ የመግባት እድሉ ይጨምራል። Obviously ያንተንም እቃ ይነካል፣ ያንተንም አጀንዳ ይነካካል። እንደዚህ ያ ነገር ትንሽ ሌሎችን ያስቆጣልና የመገለል ነገር አንተም ድንበርን ለማስከበር ትነሳለህ።
አርፍማ
ስነ ስርዓት ብለህ አንተም ስትገፋው ያም ሲገፋው ያም ሲገፋው ራሳቸውን ጓደኛ ለመስራት አቅም አጥቶ ያገኙታል። ስለዚህ የችግሩ መገለጫዎች እዚህ ውስጥ ልጆቹ በተሰጣቸው መልስ አይረኩም፣ በራሳቸው አይደሰቱም። ተቀባይነት የማጣት mentality ይታይባቸዋል ከጓደኞቻቸው በተለይ ማለት ነው።
ቆይ ሳትሄድ አብዱልገፋር፣ በአንድ ጉዳይ ላይ ተደጋጋሚ ጥያቄ ማቅረብ ብለኸኛል። በአንድ ጉዳይ ላይ ተደጋጋሚ ጥያቄ ማቅረብን የልጆች እንግዲህ normal እና abnormal የሚለውን ነገር ገና እንትን አለየ ነው። ብዙ ልጆች ሊያደርጉት የሚችሉ ነገር ይሄ ነገር ምን ነበር ያልከኝ ይላል። አሁንም ይጠይቃል፣ ትንሽ ቆይቶ አሁንም ይጠይቃል። ይሄ
ጠፍቷቸው ሳይሆን source ኡ ልብ በል በተሰጣቸው መልስ አለመርካት ነው።
አሃ ራሳቸው የሚፈልጉት መልስ አልሆነም።
አይሆንም።
Okay፣ የሚፈልጉት ሌላ ምላሽ አለ ማለት
እነሱ የሚፈልጉት ሊሆን ይችላል፣ ሌላም ምክንያቶች ሊኖሩት ይችላሉ። ግን እነሱ ካንተ የፈለጉትን ነገር እንዳገኙ feel አያደርጉም። ስለዚህ 10 20 ጊዜ አንድ ጥያቄ የሚጠይቅህ አባትነት ይሰብር ይሆናል። ሌላ ሰው ግን ጓደኛ የምትለው circle ማለት ነው። ልብ በል አንተም አሁን ባሉ ትልልቅ ሰዎች circle ውስጥ እስኪ ደጋግመህ ምን ታሰላቸናለህ ነው የሚልህ።
ትላለህ።
ከዛ በኋላ ሰው እንደዛ አድርጎ ማያስቆምህ ከሆነ የራሱን አማራጭ ይወስዳል። አንተ ስትመጣ
ኦ ሰውየው መጣ
አቅጣጫ ይቀየርብሃል አይደል እንዴ? እዚህ አሰልቺ ወሬ የሚያወራ ሰው ብዙ ጊዜ ጥሩ ጓደኛ አያገኝም። ይሄ የታወቀ ነገር ነው። ወይ ጨዋታ ማወቅ አለብህ፣ ወሬ ማወቅ አለብህ። ካለበለዚያ ዝም ማለት ነው ያለብህ። በዛም ላይ ደግሞ ወደ ጥያቄ ሲዞር ደግሞ ግድ መልስ መስጠት ስላለብህ አንተ አንዴ ሁለቴ ትሰጣለህ፣ ሶስቴ፣ አራቴ፣ አምስተኛ፣ ስድስተኛ ጊዜ መልስ መስጠት አታድክመኝ ይመጣል። በልጆችም context አለ ይሄ ነገር። ስለዚህ ትንሽ ራሳቸው የመገለል እድል ይመጣባቸዋል ነው። እዚህ ይህን አይነት ባህሪ በተደጋጋሚ በተደጋጋሚና ከመጠን በላይ ሆኖ ካየነው ልጆቹ እዚህ ችግር ውስጥ ልናካትታቸው እንችላለን እና ትኩረት ይፈልጋሉ ነው። መርሐባ። እዚህ ችግር ውስጥ ያሉ ወይም እዚህ ችግር ከሚታይባቸው ልጆች መካከል ሌላኛው መገለጫቸው ምን ይመስላል? አኺ ትኩረትን የሚፈልጉ የጨዋታ አይነቶች ታውቃለህ አይደል? Attention ስብስብ አድርገህ ካልሆነ አትጫወተው። Say ለምሳሌ ዳማ ወይም ቼዝ ወይም እንደዚህ ሀሳብህ ከተበታተነ ካላሰብክበት አትጫወተውም ጨዋታውን። ሌላ ሌላ ነገር እያሰብክ እጫወታለሁ ካልክ ያው ተቃራኒ ወገንህ በቀላሉ እንትን ያደርጋል።
ያሸንፋል።
እና እነዚህ ልጆች አይወዱትም ይሄንን ጨዋታ በጣም በሚገርም ሁኔታ ሀሳብን ሰብስቦ መጫወት ያለባቸውን even game ለምሳሌ አሁን እንደዚሁ ነው። እኛ game ን የምናበረታታ ባይሆንም ልጆች ሀሳባቸውን ሰብስበው game መጫወት ካለባቸው ሀሳባቸው መሰብሰብ አለበት። ምክንያቱም ያጫወታቸዋል አይደል? ውድድር አለው፣ competition አለው፣ አሸናፊ አለው፣ ሽልማት አለው ምናምን የሚባል ነገር ኮምፒውተር ውስጥ ያለው ሶፍትዌር ያጫወታቸዋል።
እዚህ አሁን ያ ትንሽ concentration ስለሚፈልግ አይፈልጉም። Concentration ይፈልጋል፣ ትኩረትን ይፈልጋል። አማ በ opposite ኡ ላይ ግን በጣም ሲሳተፉ ታገኛቸዋለህ። ትኩረት የማይስቡ ዝም ብሎ ጫጫታ፣ ረብሻ፣ ኳኳታ፣ ምናምን መሯሯጥ ምናምን የሆነበት case ላይ ምክንያቱም እዛ ጋር ምንም አይነት ጭንቅላት አገልግሎት አትሰጥም። ጭንቅላት ምንም አይነት አገልግሎት አይሰጥም። Natural ስራውን ብቻ ነው። ከጨዋታው ጋር የተያያዘ ነገር የለውም። እና አልፎ አልፎ እናስተውላቸዋለን። ዝም ብለው የሚሯሯጡ ልጆች ታገኛለህ። ለምን እንደሚሯሯጡ አይገባህም እስከማይገባ ድረስ ማለት ነው። ትልልቅም ሆነው ማለት ነው። 10 ዓመት፣ 12፣ 13 ዓመት ሆነዋል። ኳስ ይጫወታሉ ጓደኞቻቸው። ኳስ record ለማድረግ፣ ጎል ለማግባት፣ ለጓደኛ ማቀበል፣ እንዲህ አብዶ መስራት ምናምን አለብህ አይደል? ጭንቅላት ጥቅም ላይ ይውላል ዞሮ ዞሮ። ነገር ግን መሯሯጥ ምን ጭንቅላት ይጠይቃል? የሆነ አቅጣጫ ፈልገህ መሮጥ፣ የሆነ አቅጣጫ እዛ ስትደርስ block የሚያደርግ ሲኖር ሀሳብህን መቀየር ነው። እንደዚህ
የራሱ ጥበብ ሊኖረው ይችላል። የአሯሯጥ ቴክኒክ እንዴት መሮጥ እንዳለበት ምናምን ሊኖር ይችላል። በዛ መንገድ እንዳላልከው ይገባኛል።
እሱ የአትሌቲክስ መንደር ላይ ነው ያለው። እሱ ይገባኛል። ለማንኛውም እነዚህ ልጆቻችን ትኩረትን በማይፈልጉ የጨዋታ አይነቶች ላይ፣ በተለይ ሀሳብ እንዲሰብሰብ አድርገህ critical መሆን በማይፈልጉ የጨዋታ ሁኔታዎች ላይ ሲዘወትሩ፣ አይ ከዚህኛው ደግሞ በሚፈልጉት ላይ ደግሞ ራሳቸውን ሲያወጡ ታያለህ። አይፈልጉም፣ እዛ ጋር መሳተፍና መገኘት አይፈልጉ ሆኖ ታገኛቸዋለህ። ይህን ጊዜ ትንሽ የችግሩ ነገር እነሱ ጋር እየጎላ እንደበዛ እየጎላ እንደመጣ መረዳት እንችላለን። ለዚህ attention መስጠት ያስፈልጋል። ሌላኛው አንዳንድ ጥናቶች ያመላከቱትን fact ኦች ለማስታወስ ያህል እነዚህ ጥናቶች የሚሉት ከሴቶች ይልቅ ችግሩ ወንዶች ላይ ይበዛል ነው። በእርግጥም ይሄ ነገር እውነት ይመስለኛል እኔም ስገምት፣ ማለት ያው በዚህ በትምህርት ቤት በምናምን እንደምናየው ማለት ነውና ይሄ hyperactive ሆኖ dominantly የምታያቸው በርካቶቹ ወንዶች ናቸው ከሴቶች ይልቅ። ከዚሁ ጋር በተያያዘ ደግሞ ይሄ የ economic ነገር ትንሽ የኑሮ ውጥረት ባለባቸው ቤቶች ላይ ልጆች ይሄንኑ ባህሪ የመላበስ ችግር ያጋጥማቸዋል። የሚፈልጉትን ነገር በተደጋጋሚ ባለማግኘት የተነሳ እሱን ፍለጋ ሊሆን ይችላል ወይም ሀሳባቸው አይረጋጋም በቃ አስቡት። ስለዚህ ከኑሮ ከተመቻቸው ቤተሰብ የመጡት ልጆች የተሻለ የመረጋጋት እድል እንዳላቸው የተደረጉ ጥናቶች ናቸው። እንግዲህ ጥናቶች ሁል ጊዜ እንደ ዋህይ አይደለም የምናቀርባቸው፣ መረዳት የሌለበት ሌላ ጥናት ደግሞ በሀገራችን context ብናደርግ maybe ሊቃረነው ይችላል። የተሻለ የኑሮ ሁኔታ ያላቸው ቤተሰቦች ውስጥ ቀዥቃዣ ልጅ ሊኖር ይችላል። ግን usually ያው ይሄ የምዕራቡ ጥናት ያው ድሃ አይወድምና ድሃ ላይ ብዙ ችግር ማላከክም ሊሆንበት ይችላል።
ችግር ላይ
ለማንኛውም ያው ማቃለል ግን አንችልም፣ ባለሙያዎች የሰሩት ጥናት ስለሆነ። በዓለም ደረጃ የችግሩ ስርጭት ከ3 እስከ 7% አካባቢ እንደሚደርስ እንደዚሁ አንዳንድ ጥናቶች ያረጋግጣሉ። ቢማዕና ከ100 ልጆች መካከል ሰባቱ ወይም ከሶስቱ እስከ ሰባቱ አካባቢ ልጆች የዚህ ችግር ሰለባ ናቸው የሚሉ ነገሮች አሉ። ስርጭቱም እንደዚሁ በተለያዩ ሀገሮች ላይ የተለያየ አይነት percent አለ። እኔ የሀገራችንን data ማግኘት ስላልቻልኩኝ የሀገራችንን አላቀረብኩትም። እዚህ ጋር
በቅርብ አንተ የምታያቸው ያየሃቸውስ ነገሮች አሉ ከልጆች ጋር እንደመዋልህ ወይም ደግሞ ስለ ልጆች ብዙ ወላጆች አንተ መጥተው ስለሚያማክሩ የምታየው ደረጃውንስ በዚህ መመጠን ማወቅ ምናምን?
ወላሂ ያስቸግራል። አንተ አንድ ትምህርት ቤት ውስጥ የተወሰኑ ተማሪዎችን ይዘህ በአጠቃላይ የሀገር ኢትዮጵያ በጣም ትልቅ ሀገር ናት። በጣም ብዙ
አንድ ትምህርት ቤት ውስጥ አይደለም፣ አንተ የተለያዩ ትምህርት ቤቶች ውስጥ ስለነበርክ ነው።
ይሁንና በቋሚነት የምሰራው አንድ ትምህርት ቤት ውስጥ ነው። ምናልባት የተለያዩ ትምህርት ቤቶች ላይ በተለያየ በ part time ልትሰራ የምትችለው ነገር ይኖራል። ግን እንደ አጠቃላይ ይሄ ነገር data ሰብስበህ ጥናት ሰርተህ የምታውቀው እንጂ በግምት የሚሰጡ data ዎች እኔ አልወድም። ሲጀምሩ ግምት ነውና ማለት ነው። ግምት ለስህተት የተጋለጠ ነገር የመሆን እድሉ የሰፋ ነው። አላኩል ያህል እንደ ይሄ በጣም ብዙ ተማሪ ወይም ብዙ ህፃናት በሚሊዮኖች የሚቆጠሩ ህፃናት ባሉባት ሀገር ላይ አንተ በመቶዎች ወይም ጥቂት በሺዎች የሚቆጠሩ ተማሪዎችን ስለምታውቅ ፈትዋ መስጠት በጉዳዩ ላይ ይካበዳል። ለማንኛውም ጎረቤት ሀገሮቻችን ላይ ግን ችግሩ ከ15 እስከ 18% ይደርስባቸዋል ይባላል። እነዚህ እንደ ሳዑዲ አረቢያ ምናምን እንጂ የመን፣ አቡዳቢ የመሳሰሉት ማለት ነው።
ከ17
ከ15 እስከ 18% ልጆቻቸው hyperactive ኦች ናቸው የሚል data ሰምቻለሁ። Anyway እነሱ ብዙ ላይ መለከተን ይችላል። እኛ የሚመለከተን የራሳችን ነበር። ጥናቶች ሲደረጉ ወይም እኔ ስላላገኘው ሊሆን ይችላል።
ኢንሻአላህ ካስፈለገ የምናመጣው ይሆናል፣ ወይም በጽሁፍ ምንገልጽ ይሆናል። በጽሁፍ ይወጣ ቀን። ሌላ እስከ 85% የሚሆነው የዚህ ችግር ደግሞ የሚያሳዝንህ ነገር በዘር ይወራረሳል። እንትኑ ከሰምቻናሉ ከአባት ወይም ከእናት የሆነ ከዘመድ የሚተላለፍ ነገር ነው።
ልክ እንደ ሌሎች በሽታዎች ማለት ነው። ስኳር ምናምን እንደምንላቸው በሽታዎች አይነት ይሄም ይወርሳል።
አንዳንዱ ይሄ እንደ ባህሪም ስለሆነ በዘር ይወራረሳል ብለው እንግዲህ እንትን ጥናት ያደረጉ በርካታ ሰዎች ናቸው ይሄንን የሚናገሩት። ሌላኛው ከዚሁ ጋር ተያይዞ ወላጆች አሁንም ትኩረት አቅጣጫቸው የኛም የትኩረት አቅጣጫ ስለሆኑ ከ5 እስከ 9 በሚሆኑ ልጆች ላይ ነው በጣም ተባብሶ የሚታየው። እድሜያቸው ከ5 ዓመት እስከ 9 ዓመት በሆኑ ህፃናት ላይ የበዛው መንቀጭቀጭ ጎልቶ ይታያል። ነገር ግን አንዳንድ ሰዎች ቅድምም እንደ መግቢያ ስናወራ የነበረው ነገር አለ፣ እድሜ እየጨመረ ሲመጣ የሚጠፋ ነገር ነው ብለው በጣም በአቋራጭ መፍትሄ የሚሰጡ ሰዎች አሉ። የእነዚህን ሰዎች ደግሞ ትክክል እንዳልሆኑ የሚያረጋግጡ ጥናቶች እንዳሉት 30% አካባቢ የዚህ ችግር ሰለባ ልጆች ማለት ነው ወጣትነት እንኳን ከደረሱ በኋላ ትልቅ ሆነው 14፣ 15፣ 16 እንኳን ካለፉ በኋላ ይሄ ችግር ይስተዋልባቸዋል። ስለዚህ ችግሩን ታክል ማድረግ ነው እንጂ ዝም ብሎ እድሜ ሲጨምር ሚተው ነገር ነው የሚለው እንትን ያው አሉባልታ ነው እንጂ ተግባራዊ አይደለም የሚል መረጃ ታገኛለህ። ስለዚህ ህፃናትን እንጂ ወጣቶችን የማይመለከት ትንሽ ከፍ ያሉ ሰዎችን የማይመለከት ተደርጎ መወሰድ ያለበት አይመስለኝም። ቅጭቅጭ የሚል ሰው ታገኛለህ። መረጋጋት የሚባል የተነፈገ ሰው ታገኛለህ። ትልቅም ሆኖ አልፎ አልፎ ትንሽ ሰዓት ካወራህ በኋላ እልም የሚልብህ ሰው አላጋጠመህም? ሀሳቡን ሰብስቦ በደንብ አያዳምጥም። የማዳመጥ ክህሎት የሚባል ነገር የለውም። ምክንያት ስለሚበታተን ሀሳብ ነው። መርሐባ። እዚህ ይህንን ያህል የችግሩ መገለጫ ያስተዋሉ ወላጆች ወደ 7 አካባቢ ያነሳን መሰለኝ። እያንዳንዱ ውስጥ ምናልባት ዝርዝር point ኦች ይኖሩት ይሆናል። እንዳናሰላች ነው ባጭር ባጭሩ የምናወራው ኢንሻአላህ። ይህንን ካስተዋሉ ወላጆች ምንድነው ማድረግ ያለባቸው ወደሚለው እንሄዳለን። እንደ አጠቃላይ ግን ሁልጊዜም እንደምንለው ያ ሁሴን ችግሮች ሲነሱ በተለይ እንደዚህ የ social science ችግሮች ማለት ነው ሲነሱ እኔ ወደ ቤታችን ነው የምንመለሰው። ጥሩ ቤተሰባዊ ሁኔታ እንዴት ያለው ነው እያልን ነው አይደል? ቤተሰባችንን ጥሩ ባደረግነው ቁጥር ልጆቻችን፣ ሚስቶቻችን ወይ ባሎቻችን ወይ አብረው የሚኖሩ ሰዎች ሰላም፣ ጸጥታ፣ ደህንነት እንዲሰማቸው፣ ፍቅር እንዲሰማቸው፣ ተፈላጊና ጠቃሚነት እንዲሰማቸው የሚያደርግ which አካላዊም ሆነ ስነ ልቦናዊ የሰው ልጆችን ፍላጎት የሚያሟላ ቤተሰብ ውስጥ ያደጉ ልጆችና ከዚህ በተቃራኒ ትስስር የለም፣ ፍቅር የለም፣ ቤተሰባዊ ትስስር ገባ። ሱብሃንአላህ በጣም እኮ important ነገር በመሆኑ ነው። አላህ የእናትና የልጅ ነገር አለ፣ የወንድማማቾች ነገር አለ፣ ይሄ የራሂም ጉዳይ ማለት ነው፣ የዝምድና ጉዳይ በአጠቃላይ በጣም important ናቸው፣ በጣም ወሳኝ ነገሮች ናቸው። እዛ ቤት ውስጥ እንደዚህ አይነት ሰላም፣ ፍቅር፣ ትንሽ በቃ انفتاح ወይም ይሄ ሰላም የምትለው ነገር ከሁሉም በላይ ተፈላጊነት፣ ጠቃሚነት የሚፈለግበት የሚፈልግ ስለሆነ እንደ ተፈጥሯችን እዛ ያለ ሰውና ያ ነገር የሌለው ሰው አንድ አይነት አይሆንም። ሰው ብዙ ጊዜ አንዳንድ ረብሻዎች ወይም የሆነ ችግሮች ካየ የሆነ ሊሞላ የፈለገው part እንዳለ ማወቅ አለብን። የጎደለው ነገር ኖሮት ሊሞላው አንዳንዴ በተሳሳተ አቅጣጫ ሊሄድ ይችላል። በጣም ፍቅር ስትነፍግ፣ attention ስትነፍግ፣ ፍትህ ስትነፍግ ቤትህ ውስጥ ማለት ነው። በልጆችህ መካከል ስታዳላ ፍትህ የለም። በልጆችህ መካከል አንዱን ትስማለህ፣ አንዱን አትስምም፣ አንዱን ታናገራለህ፣ አንዱን ignore ታደርጋለህ፣ እንደዚህና ወይም ጣል ጣል ታደርጋለህ። እዛ ጋር የተከፈተችው ክፍተት መዘጋት አለባት። Nature ክፍተትን አያስተናግድም። يا أخي ፊጥራ ጎደሎ ነገርን አያስተናግድም። መሞላት አለበት። ሲሞላ ግን አንዳንዴ በተሳሳተ መንገድ ሊሆን ይችላል፣ በተሳሳተ ነገር ሊሆን ይችላል። ይሄ فراغ የምትለው ነገር ግድ ነው መሞላት አለበት። ስለዚህ ወላጆች እናቶችም ሆናችሁ አባቶች ማለት ነው ቤተሰባችሁን የሆነ ችግር ከተነሳ በኋላ እንደ እሳት አደጋ ልክ ችግሩ ሲነሳ ችግሩን tackle ለማድረግ አይደለም መሯሯጥ ያለብን። እሳት አደጋ ሰራተኞች maybe አሁን አሁን ቀይረውት ሊሆን ይችላል፣ ግን ከነስማቸው የእሳት አደጋ ሰራተኛ ነው። እሳቱ ሲነሳ ነው ማጥፊያቸውን እየያዙ የሚወጡት የሚመጡት። የአንድ መስሪያ እንትን ማለት ያን ሰራተኞችን ለማናናቅ ሳይሆን ዞሮ ይሄ የመከላከል ስራ የተሻለ ነው ከመከሰቱ በፊት ማለት ነው። ችግሩ እሳቱን ለማጥፋት እንደምንጣደፈው ከመታተር ይልቅ ከመከሰቱ በፊት ማለት ነው ቀድሞ መጠንቀቅ የተሻለ ነው። ቀድሞ ለመጠንቀቅ ቤትን ሰላም፣ ፍቅር በስርዓት የወላጆች እያነበቡ ግንዛቤያቸውን እያዳበሩ የልምድ ልውውጥ አጋጣሚዎችን እየፈጠሩ ይሄ ንግግር እንግዲህ ለሺዎች ወይም ብዙ ሚሊዮኖች ሊቆጠሩ ይችላሉ። አሁን ይሄ ንግግር ያደምጡ ሰዎች maybe ላይሆኑም ይችላሉ። ነገር ግን እንዳጠቃላይ በየሰፈሩ ሰው የራሱን circle እየሰራ ስለ ልጅ አስተዳደግ መማማር ይችላል። ሐቂቃ መማማር ይችላል። መጽሐፎችን ገዝተን አንብበን መማማር እንችላለን። ትውልድ አይደል ምንኮተኮተው ዝም ብሎ ድንገት ተወልዶ ተትተው ለትምህርት ቤት ተወርውረው ብቻ አያድጉም ልጆች የሚል መከራከሪያዎች አሉኝ። ምንድነው እኔ ያጠፋሁት? አንተ ዝም ብለህ ስታወራ እኮ እኔ ወስዶ ትምህርት አለ። ስለ ልጆች እናውራ ልጆቻችን ብለን ተባብለን በወር አንዴ እንኳን መገናኘት እንችላለን። እንደዚህ በጎረቤት በጎረቤት እድር ብለን ስንሞት ማን ይቅበረን፣ እገሌ ሞቶ አልቀበርክም ብለን እንደምንወቃቀሰው ልጆቻችንን ለማሳደግ የሚያመቹ ሀሳቦችን አልተለዋወጥንም ምን ትጠፋብናለህ ተባብለን እኮ መወቃቀስ ይቻላል፣ መመካከር ይቻላል። እኔ ይህንን ነገር ሀሳብ አቀርባለሁ። እንደው የምትችሉ ወንድሞች የተለያየ ምክንያት እየፈጠረ ህዝባችን እንደሚገናኝ እናውቃለን።
በተለያዩ
በተለያዩ አጋጣሚዎች አሉት የሚያገናኙትና እነዛን አጋጣሚዎች ይጠቀምና ስለ ልጆቹ normal የእድገት ሁኔታ ቢመካከር፣ በተለይ እናቶች ደግሞ ያው እናንተ የበለጠ ትኩረትም ስለምትሰጡ የልጆቻችሁ የተርቢያ ጉዳይ ስለሚያስጨንቃችሁ into consideration ቢከቱት የተሻለ ነው። ኢንሻአላህ የመፍትሄ ሀሳቦችን
ከረፍት በፊት እንሄዳለን። ወንድም አብዱልገፋር አሁን ያልካት ነገር ልክ ነህ። እንደዚህ ይደረግ አልክ። ምናልባት ልጆቹ ጋር ስንመጣ ያችን ክፍተት ለመሙላት ነው ይህን ነገር የሚያደርጉት የሚል ነገር አነሳ አይደል? ያችን ክፍተት ማለት የተነፈጉትን የወላጅነት ፍቅር ወይ ደግሞ የሆነ በአንድ ጊዜ ከመሐመድ ጋር ስታነሱት የነበረ ነገር ነበር።
ሊሆን ይችላል ነው።
እስቲ ዝም በል አርፈህ ቁጭ በል ስል ልጁ attention ይፈልጋል፣ ጠረጴዛውን መምታት ይፈልጋል። እስቲ ዝም በል በተባለ ቁጥር እቺን ነገር ነው የፈለጋት የሚል ነገር አለ። እነዚህ ነገሮች እየተረሱ በተሳሳተ መንገድ ይሞላሉ የሚልም ነገር አንስተሃል። እዚህ ላይ እንደው ትንሽ pause አድርገህ በደንብ ብታብራራው የሚል ሀሳብ አለኝ። ጥቅል ነገር ሆነ እንደው በምሳሌም እያነሳ አሁን እኔ እንዳነሳሁት ምሳሌ ማለት ነው። እንደዚህ ማድረግ ቢቻል ከረፍት በኋላ እንመለስ። ክቡራን ተመልካቾቻችን hyperactive እጅግ መንቀልቀል ወይም እጅግ መንቀጭቀጭ ስለሚያበዙ ልጆች ምክንያቶችን አንስተናል። ማለት በምን በምን አይነት መንገድ ነው እነዚህ ልጆች መንቀልቀላቸው የሚገለጸው የሚለውን ነገር አንስተናል። የመፍትሄ ሀሳብ አለ። ከረፍት በኋላ ተመልሰን እንገናኛለን። አብራችሁን ቆዩ።
بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد.
ولا شيء هناك برائب. فأشهد أن الله أرسل عبده بحق ولا شيء هناك برائب.
የሙሐመድን የሕይወት ታሪክ ሁለተኛ ክፍል አንብቤ ስጨርስ ስለዚህ ታላቅ ስብዕና ይበልጥ ለማወቅ ጓጓሁ። ምክንያቱም እሱ ያለ ክፍያ የሚሊዮኖችን ልብ መግዛት ችሏልና። ታዋቂው የህንድ የነጻነት ታጋይ ማህተማ ጋንዲ።
فأشهد أن الله أرسل عبده
كل يوم فيه ننمو وأمانينا تزيد. بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود.
ተመልሰን መጥተናል። ክቡራን ተመልካቾቻችን ችግሮችን አነሳን። ምን እናድርግ? ከዛ ፊት የምናነሳው ነገር አለ እንደማለት
ቅድም ያነሳኸው ጥያቄ ረሳ።
ጥሩ እሺ።
መርሐባ። እንደ አጠቃላይ ብዙ ተነጋግረናል። እንዳናሰለች ሁላ ስጋት አለኝ ሁሌ። ግን ቤት መጀመሪያ ጥሩ አድርገን ያሳመርነው ቤት ብዙ ችግሮችን በራሱ ይፈታል። ልጆች ፍቅርን ፍለጋ፣ ክብርን ፍለጋ፣ የወላጅን ትኩረት ፍለጋ የተለያየ አይነት አካሄድ ውስጥ ወይም ትርምስ ውስጥ ሊገቡ ይችላሉ። መርሳት የሌለብን kids are kids ይላሉ ፈረንጆቹ። ህፃን after all ህፃን ነው፣ ልጅ after all ልጅ ነው። በቃ ጠቢያው ሆኖ ማለት ነውና እድገት ደረጃቸውንም አልጨረሱም። ስለዚህ በልጅ ጭንቅላታቸው የሚያስቡት ነገር ስህተት ሊሆን ይችላል፣ የሚሄዱበት ነገር ስህተት ሊሆን ይችላል። ይሄ ስህተት መሆኑን እኛም ባለፍነው መርሐላ ላይ ነው እንጂ እዛ ላይ ሆነን አናውቀውም ነበረ። ልጅ ሆኖ ማን ነው እንዲሆን የሰራው የነበረው ነገር ስህተት ነበረ ብሎ የዛኔ አውቅ ነበር የሚለን ሰው ጥቂት ነው ካለመ አይመስለኝም። ስህተት ነው ብለህ አይደለም፣ በኋላ ስህተት መሆኑ ልትረዳ ትችላለህ። ግን the moment ስትፈጽመው ወንድምህን ለምሳሌ ወርውረህ በድንጋይ ፈንክተሃል። ስትፈነክተው እኮ ስህተት ነው ብለህ አይደለም። ከተፈነከተ ደም በደም ከሆነ በኋላ ወላጆች ሲቆጡ ነው ጥፋት እንደሰራህ የተረዳኸው እንጂ ታዲያ እሱስ አልሰደበኝም እንዴ ብለው አሁንም የምናየው ነገር ሰድቦኝ ነው ገፍትሮኝ ነው።
ስህተት መሆን
ሲገፈትርህ ታዲያ በዚህ ድንጋይ ትፈልጠዋለህ እንዴ? Proportional ነው ማለት ማይመጣጠን ነገር ይሰራሉ። ይሄ የልጆች ነገር ነውና አላኩል ያህል ልጆቻችንን ዲሲፕሊን የምናደርገው ቤት ውስጥ ነው። መጀመሪያ የልጆች ዓለም መነሻው ቤት ነው። ቤት የብዙ የልጆችን ማህበራዊ፣ ስነ ልቦናዊ ሁሉም አይነት የህይወት part ኣቸው ስልጠና የሚያገኝበት ማዕከል ቤት ነው። ያን ቤት ጥሩ ማድረግ የሚችሉትን ያህል ማለት ነው። በንባብም ግንዛቤያቸውን እያሳደጉ ያሉ ፕሮግራሞች ካሉ ያ እየተመለከቱ እርስ በራስ መማማሪያ መድረኮችን በመፍጠር ጥሩ ትውልድ መፍጠር የምትለው ነገር በምኞት እኮ አይመጣም። ሁሌም እንደምንለው ማለት ነው። በምኞት ምንም ነገር አይመጣም። ምንም ነገር ማለት ነው። እና እነዚህ ደግሞ ትልልቅ ነገሮች ናቸው። ልጅህ ማን ያውቃል? አንተ ዛሬ እጅህ ላይ ያለ ልጅ የሳላሐዲን እናት ሳላሐዲን አልአዩቢ መሆኑን አውቃለች እንዴ? ልጇን ያረገዘችው ልጅ እኮ አላወቀችም እኮ። የዑመር እናት ዑመርን እንዳረገዘች ብታውቅ ኖሮ እንዴት ነበር የምትኩራራ ይሆናል በእርግዝናዋ። ሌሎችም ረሱሉን ያረገዘችው አሚናስ መች አውቀው ይሆን ረሱሉን እንዳረገዘች? ይሄኔ ልጅ ልጅ ሆኖ ነው የሚፈጠረው። ከዛ በኋላ ለዓለም መድህን ሊሆን ይችላል ከቤት። ስለዚህ ቤታችንን አስተካክለን የሚመጡትን እንግዶች እንደው environment ኡን ብናስተካክልላቸው ይህ ማንም ማን ይሆናል ማለት የለብንም። የመሐመድ አልፋቲህ እናት መሐመድ አልፋቲህን እንዳረገዘች ብታውቅ ኖሮ የሚለይ ይመስለኝ ነበር ነገር አለሙ። የነ ቡኻሪ እናት ማንን ነበር ያረገዙት? እነ ሙስሊም፣ የነ ሻፊዒ እናት፣ የኢማሞቻችን እናት፣ ዓለም ላይ ትልቅ የምትላቸው ሰዎች በሙሉ እንደ ማንኛውም ልጅ 9 ወር ተረግዘዋል። የሆነች ሴትዮ ሰዎቹን አናቃቸውም፣ እናቶቻቸውን አባቶቻቸውን አናቅም፣ ልጆቻቸውን እናውቃለን። ማለት በቃ normal ሰዎች ነበሩ ማለት ይሄ ተርታው ህዝብ መካከል ናቸው ማለት ነው። ግን እነሱ ተርታው ህዝብ ናቸው እንዲህ ወይ ሚዲያ ወይ እንዲህ አጋጣሚ የለንም እንጂ የምናውቅበት የሆነ ቁም ነገር ነበር እዛ ቤት። እነዚህ ልጆች ዝም ብሎ ድንገት ተዘርተው የበቀሉ አይደሉም። ብዙ አሊሞችንም ሂድና ጠይቃቸው ከበስተኋላ ምንድነው ላንተ እንደዚህ መሆን እዚህ ደረጃ ላይ መድረስ ትልቁ ሚና የተጫወተው ሰው ስትለው ወይ እናታቸውን ያነሱብሃል ወይ እንደ አጠቃላይ ቤተሰባቸውን ያነሱብሃል። ስለዚህ ቤተሰብ ትልልቅ ልጆች ማንም ልጁ ተራ ልጅ እንዲሆንበት የሚፈልግ ሰው ያለ ይመስለኛል። ማንም እሱ በጣም ተራ ሆኖ ሊሆን ይችላል። እሱ ምንም በቃ ምንም ቂማ የሌለ ሰው ምስኪን የኔ ቢጤ ልትሆን ትችላለህ። ግን ልጅ እንዲሆን የምትፈልገው አንተን አይደለም። እኔ ልጅ እንዲሆን እኔ እንዲያክል አይደለም የምፈልገው። ያ የምፈልገውን ፍላጎት ለማጣጣም ትንሽ እኔ የምችላቸውን ነገሮች ልስራ፣ ከሌሎች ነገሮች ቀንሰን አንዳንድ ሰዓቶቻችንን adjust አድርገን እንመካከር፣ ስለ ልጆቻችን እናውራ፣ ስልጠናዎችን እናዘጋጅና እንሰልጥን። ዛሬ ጎግል መጎርጎር የሚችል ሰው፣ ጎግል ማድረግ የሚችል ሰው ብዙ መረጃ አለ። ሰዎችን መጠበቅም ሳይኖርበት ማለት ነው። የሆነ የቴሌቪዥን ፕሮግራም ሳንጠብቅና እዛ እነዛን ነገሮች የሚጎሉንን ክፍተቶች ምናሟላ ከሆነ ልጆቻችን በራሳቸው በተሳሳተ መንገድ ክፍተታቸውን ለመሙላት ሳይሯሯጡ እናገኛቸዋለን። አይሯሯጡም ወይም ደግሞ በተሳሳተ መንገድ ሄደው አይሞሉትም። ኢንሻአላህ ያንን ነገር ይሄንን ያህል ካልኩ ይበቃኛል። ባይሆን የምመለሰው አሁንም ቤተሰባዊ ትስስር ያለበት ፍቅር፣ attention፣ ትኩረት ያለበት ቤት ውስጥ ልጆች በገጠማቸው ችግር በሙሉ አጋዥ አላቸው። ልብ በል፣ ባለቤት አላቸው፣ ደጋፊ አቃፊ አላቸውና ችግሩ ዘልቆ ሳይሄድ ስሩን ሳይሰድ ሊቀጭ ይችላል ባጭሩ። እኔ ይሄ እምነቴ ነው። ወላጆች ያዙልኝ፣ ልጆቻችሁን የምታግዙ ትኩረት የምትሰጡ አጋዥ እንዳላቸው feel የሚያደርጉ ከሆነ ባለቤት እኮ አለኝ ሜዳ ላይ ተጣልኩ አይደለም የሚል ልጅ ብዙ ጊዜ ችግሩ ሳይባባስለት ይደረስለታል። ችግሩን ለመፍታት በቀላል በአቋራጭ መንገዱ ላንጨርሰዋል ኢንሻአላህ። የቻልነውን ያህል እንግዲህ ዛሬ ችግሩን ለመፍታት የሚመቹ አንዳንድ point ኦችን ለመጠቋቋም እንሞክራለን ሰዓቱ ከበቃን።
Hyperactive በተመለከተ
አይዋ እንግዲህ በርካታ መንገዶች ሊኖሩት ይችላሉ። ሰው የራሱን ልምድ ሌሎችም የእውቀት ዘርፎች የምታውቀው ነው ስፋት ማለት ነው። አሁን እየተናገርክ እያለ አዳዲስ የሳይንስ ግኝቶች፣ አዳዲስ የጥናትና ምርምር ውጤቶች እየተለቀቁ ነው ዓለም ላይ አሁን በዚህ moment ላይ ማለት ነውና ስለዚህ እኛ የምናቀርበው የእውቀታችንን ያህል ያነበብነውን ያህል የደረሰንን ያህል መረጃ ነው ወይም ያጋጠመኝን ያህል ነው። ስለዚህ ለችግሩ መንስኤ የሚሆኑት ነገሮች አንዳንዶቹን እዚህ ጋር ማለት መፍትሄ የሚሆኑትን ነገሮች ስንዘረዝር ኢንሻአላህ ከመፍትሄው ከመንስኤው ላይ ይጀምራል። አንደኛ በርካታ ጥናቶች ያሉት አሁን የስነ ልቦና ባለሙያዎች ምናምን እንደሚሉት ይሄ ነፍሰ ጡር እናቶች በተለያየ አይነት በሽታ የመታመም ተደጋጋሚ፣ ሁሉም ላይ ላይሆን ይችላል፣ ተደጋጋሚ የሆነ ከባድ በእርግዝናቸው ላይ በጣም ተጨማሪ የሆነ ጫና ህመሙ ማለት ነው ይበዛባቸው፣ ከተፈቀዱ የመድኃኒት አይነቶች ወይም ደግሞ በርካታ መድኃኒቶችን የሚወስዱ እናቶች፣ ልብ በል፣ ለጭንቀትና ለውጥረት የተጋለጡ እናቶች ነፍሰ ጡር ሆኖ ማለት ነው፣ ወይም ረዘም ላለ ጊዜ የሚጨናነቁ ከሆኑ በልጆቻቸው የመጀመሪያዎቹ አመታት አካባቢ መንቀዥቀዥ ወይም ተንቀዥቃዣ ልጅ የማግኘት እድላቸው የሰፋ ነው፣ ወይም ለልጁ እድሉን ያሰፉለታል ይላል። ከዚህ ጋር ተያይዞ ማናቸውም አይነት ይሄ ሱሰኝነት የአልኮል ተጠቃሚነት ሊሆን ይችላል፣ ኸምር ማለት ነው። ከዚህ ጋር የተያያዙ ማናቸውም አቅልን የሚነካኩ ነገሮች በሙሉ መቆጠብ አለባቸው። ሲጃራም ይሁን ሺሻም ይሁን ሐሺሽም ይሁን ሐራሙ ሐራም ነው። ሐራም ያልሆነው አልሆነም የራሱ ጉዳይ፣ እሱ ሌላው የሚነጋገረው ወገን ይነጋገርበት። ነገር ግን ከጤና አንጻር አደገኛ የሆኑ nicotine element ያላቸው ይሄ የማነቃቂያ መድኃኒቶች ተብለው የሚወሰዱ በሙሉ ልጆቹ ህይወት ላይ አደጋ አላቸው። ሆድሽ ውስጥ ላሉት ልጆችሽ እናቴ አደጋ አለው። ብዙ አይነት አደጋ ነው። ከነዚህ መካከል አንዱ hyperactive የማድረግ እድሉ ይኖረዋል። ሌሎችን ባለሙያዎች እያወሩት ነው።
ከዚህም የከፋ የከፋ አደጋ አለዋ።
ጤናችን ፕሮግራም ላይ መከታተል ይችላል። አዎ እንዴ retardation የምትለው ነገር አለ። ይሄ mental retardation ማለት የአእምሮ ዝግመት ያለባቸው ልጆች የመወለድ እድላቸው ራሱ እንደዚህ አይነት አጋጣሚዎች ላይ በተለይ በተለይ ይሄ አልኮል መጠጥ፣ ሲጃራ፣ ሐሺሽ የመሳሰሉ የሚወስዱ እናቶች ልጁ ያልተስማማበትን ነገር፣ ተፈጥሮ የማይፈልገውን ነገር አሁን ልጁ አይደብረውም። ለምንድን ያ ነገር የሚላክለት? ገባህ? የሚያበላሽበት ነገር አለ። አሁን ይሄ cell development ላይ ይሄ አጠቃላይ system ሰውነቱ እየተሰራ ያለበት ሂደት ላይ ነው። አንዳንዶቹ ነገሮች ከአቅሙ በላይ ስለሆኑ destroy ያደርጉበታል፣ ያጠፉበታል።
የአእምሮ
አዎ የሚያጠፉት፣ የሚያዛቡት፣ የሚበክሉት ነገር አለና የተዛባ የተመረዘ ልጅ መውለድ የለብንም። ላ በባህሪ ወላ በአካሉ ማለት ነው። የአእምሮ እድገት ላይ ችግር ይፈጥራሉ እነዚህ ነገሮች እና ሐታ ድብርትን ለመከላከል ተብሎ የሚወሰዱ ቀላል መድኃኒቶች እንኳን አይመከሩም ለነፍሰ ጡር እናቶች ማለት ነው። ምክንያቱም ልጁ ያልተፈለገ ነገር እንዲደርሰው ይደረጋል። ከተቻለ በማናቸውም ጊዜ በማናቸውም ወቅት ተፈጥሯዊ የሆኑ የሕክምና ዘዴዎችን ሐኪሞቹም ራሱ ታውቃለህ አይሰጡህም መድኃኒት ራሱ በጣም ነው ጥንቃቄ የሚያደርጉት። Side effect ኣቸውን least ያልሆኑ መድኃኒቶችን ለነፍሰ ጡር እናቶች አይሰጡም። ምክንያቱም መድኃኒት አስሉ መርዝ ስለሆነ ማለት ነው። ከመርዝ አይደል የሚሰራው ማለት መጠኑ እየተመጠነ ያ የተፈለገውን በሽታ ብቻ እንዲመርዝ ወይም መርዞ እንዲገድለው የተፈለገውን በሽታ ብቻ ነውና ሐታ መድኃኒት ራሱ መውሰድ ማብዛት የማይመረጥና የማይመከር ነገር ነው። ስለዚህ ወላጆች በተለይ ጤናማ ልጅ ለመውለድ ህልም ያላችሁ እናቶች ከማናቸውም አይነት ይሄ የማነቃቂያ የመድኃኒት አይነት ምናምን መቆጠብ አንደኛው መፍትሄ ነው። ምክንያቱም የሚወለዱት ልጆች በዘርም ይተላለፋል ብለናል። መድኃኒቱን በክሏቸው የሚወለዱት ልጆች ይሄንን ችግር እናገኝባቸዋለን። ያ ሌላኛው ቅድም በመግቢያችን ላይ በዝርዝር ያወራነው ነገር ምቹ ቤት ማለት የቱ ነው? ቆንጆ ቤት ማለት አሁን የቆንጆ ቤት definition ላይ ብንከራከር አይሻል አይቀርም። እኔ የተረጋጋ በስርዓት የተያዘ ለልጆች ሰላም የሚሰጥ ቤት ነው ለኔ ቆንጆ ቤት ማለት። Not የቪላ ወይም የአፓርታማ ጉዳይ አይደለም። Not የፎቅ ምናምን የመሆን ጉዳይ አይደለም። ለኔ መጀመሪያ ውስጥ ልክ ልጆቹ ቤት ሲገቡበት ያለው ቤት የተረጋጋ ነው ወይ፣ ስነ ስርዓት አለ ወይ፣ ሰላምና ጸጥታ ብዙ ጊዜ ሀታ አሁን ትምህርት ቤት ላይ አንዳንድ የተደረጉ ጥናቶች ስናነብ ይሄ classroom management ላይ ይሄ ክፍል management ማለት ነው አስተማሪው ብቻ አይደለም የሚፈልገው class ኡ ጸጥ ያለ እንዲሆን የተረጋጋ እንዲሆን ከአስተማሪው በላይ ሁላ ነው ልጆች ተጠይቀው የመለሱት። ረብሻ ብጥብጥ እንዲኖር አይፈልጉም ብዙዎቹ ልጆች።
Atmosphere ኡ ጠቅላላ አቀማመጡ ወንበሩ ምናምን ሁሉ አንዱ
አዎ ሰላም ያለበት ፍቅር ያለበት attention መሰብሰብ የሚቻልበት ቢሆን ደስ ይላቸዋል። ስለዚህ ልጆች ይሄ ነገር በተከለከለባቸው መጫወቻ ቦታ የለም። ብዙ ጊዜ አሁን የምናነሳው ነገር ማለት ነው የተለያዩና ተንቀሳቃሽ መጫወቻ አቅርቦት ቢያሟሉ ምቹ ቤት እንዲሆን ልጆቹ ማለት ነው።
ልጆቹ በእጦት እነዚህን መጫወቻዎች በማጣታቸው ምክንያት ወደ ሌላ ነገር ይሄዳሉ። ምንም መጫወቻ የሌለው ልጅ እኮ maybe አንዳንዴ ቤቱን ሲጎረጉረው ታያለህ። የጭቃ ቤት ከሆነ ሲያፈርሰው ታያለህ። በያዙት ነገር ሲቦረቡሩ አታስተውልች። መጫወቻ ቢኖራቸው
Even አቅም እንኳ መግዛት አቅም እንኳ ባንችል ራሳችን የምንሰራበት መንገድ
የሚሰራሩ በትናንሽ ነገሮች የሚሰራሩ አሉ፣ በትናንሽ ብሮች የሚገዙ አሉ። በቃ ይሄ فراغ ስላለ idle ሆኖ መቀመጥ አይችሉም። አሁን እነዚህ በተለይ መንቀዥቀዥ ያለባቸው ልጆች ካገኘን ራሳቸውን የሚያጫውቱበት ነገር ያስፈልጋቸዋል። ራሳቸውን busy የሚያደርጉበት ነገር ያስፈልጋቸዋል። መጫወቻው፣ መሯሯጫ ቦታዎቹ ምናምን ማለት ነው። ስለዚህ ሌላኛው ከዚህ ቅድም አንተ ያነሳኸው ነገር ልጆች መጫወቻ totally ከሌለ የሚቀራቸው ወላጅ ነው ወይም ታላቅ ወንድም ነው። እሱን ማስቸገር ይሆናል ስራቸው። ኧረ ዞር በልልኝ ብትል የት ሂድ ስትገምትም ወላሂ የት ሄዶ፣ አዎ በቃ ወይ መጫወቻ ቦታ የለም ወይ መጫወቻ እቃ የለም፣ maybe አጫዋች እኩያም የለም ይሆናል።
ሰው ይፈልጋል።
ስለዚህ ወላጆች ላይ ይንጠላጠላሉ፣ ወላጆችን ያስቸግራሉ። እየተጫወተ ያለ ልጅ ወላጆቹም እረፍት ይሰጣል እኮ ሐቂቃ መውለድ ከባድ ነገር ነው። ግን እነዚህ በእጦት ምክንያት የሚፈጠሩ ሰጣ ገባዎችን በመቀነስ ልጆችን ማዝናናት ለዚህ ችግር መቀነስ ትልቅ እንትን ያደርጋል። Busy የሚደረጉ ልጆች ብዙ ጊዜ ወላጆቻቸውን አያስቸግሩም። እንደዚህ hyperactive ሆኖ እዚህም እዛም የሚዘሉበትን አጀንዳ ማሳነስ ወይም ማሳጠር ይቻላል። ብዙ ጊዜ ወላጆች ልጆቻቸው ሲቀዠቀዡባቸው እናስተውላለን። ቤታቸውም ሄደን ሊሆን ይችላል። ምንድን ነው የሚያደርጉት? ተቆጥተው ነው ሊያስቆሟቸው የሚሞክሩት። ተቆጥተዋቸው ማያስቆሟቸው ከሆነ ሁላችንም ነው የምንሰራው ይሄንን ነገር ይመስለኝ። ሳብ አድርገው በጥፊ ቢሆን ብቻ በሆነ ነገር ይመታቸዋል። ይህ መነካካት አሁን ችግሩ ሲቀንሰው አይስተዋልም። አሁን ብዙ ሰዎች ባለሙያዎቹም እንደሚናገሩት ይሄ መጣላት መደባደቡ ልጅን ተቆጥተህ ቁጭ በል ማለት አያሳርፈውም፣ ችግሩን avoid አያደርግም ወይም ደግሞ አዎ።
ሌላ ችግር ይፈጥራል እንጂ
ስለዚህ የመጫወቻ ቦታን በአስፈላጊ ቁሳቁሶች በማመቻቸት ወላጆች ልጆቻቸውን ስርዓት ለማስያዝ ቢሞክሩ እንጂ በመቆጣትና በማጭረፍረፍ ይሄ ነገር አይሆንም። አሁን እዚህ ጋር ምናልባት የሆነ ቀን እንመጣበታለን፣ እንዴት ልጆቻችን ሰላት እናስተምራለን የሚል ርዕስ አለኝ። መቼ እንደምመጣበት ረስቼው እየረሳሁት ነው እንጂ እና ከእነዚህ ነገሮች አሁን መሳጅዶች ታገኛለህ። ወላጅ ልጆቹን ይዞ ይመጣል መስጂድ። መስጂድ purely ለአዋቂዎች ነው የተዘጋጀው። አስተውለህ ከሆነ በጣም ንጹህ ምንጣፍ፣ ጫማ ማውለቂያ ቦታ ሲሆን መኪና ማቆሚያ ቦታ አለው። ለልጆች ቦታ የለውም መስጂዱ፣ ግን አዋቂዎች ጋር ይመጣሉ። ስለዚህ ብር በሰፍ መሃል ይሯሯጣሉ። ከዛ ከመስጂድ ዘበኞች ጋር እሰጥ አገባውን በቃ እኔ ምንጩ ይሄው ነው የሚመስለኝ።
ዱላ ቀምሰናል። ስንት ዱላ ቀምሰናል እናስታውሰዋለን።
ሁሉም ልጅ በልጅነቱ ከመስጂድ ያው ያልተባረረ የለም ይሆናል እንትን ያደረገ። Anyway ግን ልጆቹን ከመስጂድ ማባረር እኔ መፍትሄ አይመስለኝም። Of course እድሜያቸው at least ራሳቸውን ሽንታቸውን ምናምን መቆጣጠር የማይችሉ የ2 ዓመት የ3 ዓመት ልጆች መስጂድ ይዞ መምጣትም አግባብ አይመስለኝም። ማለት መስጂዱን ስለሚነጅሱና ባለን ተጨባጭም ምንጣፉን ነቅለን መጣል ወይም ምንጣፉ ባለበት ሁኔታ ውሃ ቢደፋበት የሚስተካከል ነገር ስላልሆነ እነዚህ at least ከሽንታቸው ያልጸዱ እንደዚህ ሰውን የሆነ ያህል ቀድር ያላወቁ ተሚዝ ያላደረጉ ልጆች ያለዩ ልጆች መስጂድ ይዞ መምጣት አላበረታታም። ግን መምጣት ያለባቸውም ልጆች ናቸው እንዳይመጡ እያደረግን ያለ ነው። የአምስትም የስድስትም የሰባትም ዓመት ልጆች መስጂድ አይመጡም። ከመጡ ይጣላሉ። ምክንያቱም መስጂዱ የሆነች ዳርቻ ላይ ወይ ግቢ ውስጥ እንኳን ለልጆች መዝናኛ ነገር የለውም። ሌላ ጊዜ ኢንሻአላህ ዝርዝር ተመልሰን እንወቃቀስበታለን።
በጣም ጥሩ
ግን ያስቡበት። በተለይ አሁን አሁን መስጂድ የምትሰሩ ወንድሞች፣ አላህ የሰጣችሁ ወንድሞች ወላሂ የሆነ corner፣ አዎ የሆነ corner የልጆች ቦታ ነው ተብሎ መመደብ አለበት።
library ም እንደዚህ
ልክ አሁን አልፎ አልፎ እንደምናየው ማለት ነው library አለ፣ መድረሳ ምናምን ማለት ነገር አለ። አሁን አልፎ አልፎ በሚሰሩ መሳጅዶች ላይ ድሮ just መስጂዱ ነው አራት ማዕዘን መስጂድ ነው የምታገኘው። መድረሳ የሌለው መስጂድ after all ምን እንደሚጠቅም አላውቅም። እንደማንም ለልጆች የሆነ ማረፊያ ቦታ ከሌለ ልጆቻችንን መስጂድ ይዘን መምጣት አንችልም። በጣም ነው የምንቸገረው። ይሄ ሁለተኛው point ነው። ሶስተኛው ሁሌም እንደምንለው ህፃናት ወላጆቻቸውና ታላቆቻቸውን ኮፒ ያደርጋሉ። Modeling የሚባል ነገር አለ። 10 ጊዜ ያወራኸው ካላልከኝ ስለዚህ ወላጆች አኳኋናቸው፣ ስራቸውን፣ የሚያደርጉትን ነገር በሙሉ በልጆቻቸው ፊት ከሆነ ጥንቃቄ ያድርጉ።
ተገቢም ነው።
At least እኛ በተለይ እንደ ሙስሊም ስናወራ ሁሌም አላህ አለብን። እውነት ለመናገር ሁሌም አላህ አለበት ሰው፣ አላህ ያየኛል ያለ ሰው፣ ኧረ አላህ ከራቀብን እንደው ረቂብ አቲድ የሚባሉ መላእክቶች አላህ አስቀምጧል እኛ ላይ ሁሌም፣ كراما كاتبين ويعلمون ما تفعلون። የጸሐፊዎች ያሉበት ሰው አንተ እያየኸኝ አሁን ልብስ አወላለቄን ብትጠይቀኝ እንዴት ነው የማውቀው? አንተ ብታየኝ ልብስ አወላለቄ አንድ ሰው ሀያ የምናደርገውን ያህል ሁለት መላእክት ሀያ አናረግም እንዴ? ይገባ ትንሽ አይን አፋርነት፣ ጨዋነት ምናምን የምትላቸው ነገሮች ማይሰሩ ሰው ፊት ማንነካቸውን ነገሮች መላእክቶች ፊት ወይም አላህ ፊት መንካት የለብንም። ልጆቻችን ልጆችም ቢሆኑ ነገሩን ያዩታል፣ ያዩታል፣ repeat ያደርጉታል። እሱኑ ነገር ነው የሚደግሙት። Usually ስታስበውም ከየት ያምጡት ታዲያ? ገባ? አላህ በተፈጥሮ የሚያስፈልጋቸው የሆነች ነገር ነው። ለምሳሌ ጡት መያዝ ምናምን ምናምን ህፃን እያሉ ማንም ሳያሳያቸው ይለምዱታል። ጡቱ ጋር ፈልገን ትታረ ጠብተው መዋጥ መዋጥ የሚባል ነገር አለ። ይሄ የሚገርም ነገር ነው። ይሄ በተፈጥሮ ያለ ነገር ነው። ግን ወላጆች ከዛ ልጆቹ ግን እየበለጸጉት ምናምን ሲመጡ ይሄ የምድር ነገር ከምድር የምታነሳው እውቀት ነው በአብዛኛውና ወላጆች ቤት ውስጥ የምታደርጉት የአነጋገር ስርዓታችሁ፣ አበላል ስርዓታችሁ፣ መተኛ ሰዓት፣ መረጋጋት፣ የተረጋጋ ወላጅ የተረጋጋ ልጅ የማግኘት እድሉ የሰፋ ነው። በጣም ቅዥቅዥ ቅልቅል ያለ ወላጅ ልጁንም እንደዛ የማድረግ እድሉ እየሰፋ ነው። ልብ በል፣ እያደረክ ያለውን ነገር ልጅህ እያደረገ ታገኘዋለህ usually። ስለዚህ አሁን ብክን ያዝ ለቀቅ ያዝ ለቀቅ ያዝ ለቀቅ የምታደርገው ከሆነ ነገሮች ተረጋግቶ ቁጭ ማለት፣ አንድ ቦታ ላይ ረጅም ሰዓት መቀመጥ፣ አንድ ጉዳይ ላይ እንዲህ ሰብር ማድረግ፣ ሲያዳምጥ attention ሰጥቶ ማዳመጥ፣ ንግግሮች ላይ በግልጽ ግልጽ መሆኑን የመሳሰሉት ነገሮች አሁን በጣም ይረዳሉ ብዬ አስባለሁ። አንድ አባት ምን አለ መሰለህ፣ አሁን እነዚህ መረጋጋቶች ከቋንቋው ጋራ ማለት ከመግለጫ ጋራ ከሆኑ በተለይ በጣም ደስ ይላል። የዛን አባት ምሳሌ ባነሳለ ምን ይላል መሰለህ፣ እኔ አሁን library እገባለሁ አለ። ያው ስንቶቻችን library እንዳለን አላውቅም፣ ቤታችን ማለት ነው። ሰፋፊ ቤትም ያላቸው ሰዎች ማንበቢያ ክፍል ወይም ማንበቢያ corner ይኖር ብለን ተከራክረናል። ለ40 ደቂቃ ስለማነብ ማንም ሰው እንዳይረብሸኝ ይላቸዋል ልጆቹ። ግድ ልጆቹ 40 ደቂቃ መጠበቅ አለባቸው ማለት ነው አባታቸው ጋር ለመሄድ። ይሄ ሰብር ነው የሚያስተምራቸው። ገባ? አንድ ጉዳይ ላይ አባታቸው 40 ደቂቃ ታግሶ ይቀመጣል። ፋሂም? ስለዚህ እነሱስ ከ4 ደቂቃ በኋላ መጥተው ሊረብሹት ይችሉ ይሆናል። የልጅ ነገር absolute ነገር አትነጋገርም። ነገር ግን እያሰለጠነ ነው ይሄ ሰውዬ። Absolutely 40 ደቂቃ ጠብቀው ባይመጡ እንኳን ግን በቃ ነግሯቸዋል። ደግሞ በተጨባጭም በቃ መጫወቻ ሰዓት ጨርሷል። ከነሱ ጋር መላፊያ ሰዓት፣ ማውሪያ ሰዓት ምናምን የነበረው ጨርሷል። ማንም ገብቶ እንዳይረብሸኝ ብሎ ሄዶ ቁጭ ብሏል። አላክ ያዘ። እናትም ምን አለች መሰለህ፣ አንዲት እናት ለልጆቿ ስሚ አለቻት። ልጆቿን ሰበሰበችና ይህንን ቤት አሁን ማጽዳት አለብን። ሁለት ሴት ልጆች ነበሯት። ቤቱን ለማጽዳት አንድ ሰዓት ይፈጃል አለቻቸው። እንደገና እሱን ስንጨርስ ደግሞ ምሳ መስራት አለብን። ምሳው ደግሞ አንድ ሰዓት ተኩል ይፈጃል። ስለዚህ አሁኑኑ ተነስተን ይህንን ነገር ቶሎ ቶሎ መሰራራት አለብን። አንድ ሰዓት ቤት ለማጽዳት አንድ ሰዓት ሰብር ይደረጋል ማለት ነው። እየተጋገዙ ሁሉም አንድ ጉዳይ ላይ ሀሳባቸውን ሰብስበው አንድ ሰዓት ሊቆዩ ነው ማለት ነው። ልጆች ያቅማቸውን ነው የሚያግዙት ይታወቃል። ግን ትኩረት አቅጣጫቸው ወዴት አድርጋዋለች እቺ ጎበዝ እናት? ቤት ማጽዳት ነው። አላለቀም። የሚወለወል ከሆነ ግድግዳው ይወለወላል፣ መሬቱም የሚጠረገውም መስኮቱም መስታወት ካለ whatever ብቻ አንድ ሰዓት ይፈጃል ብላለች። አንድ ሰዓት የሚፈጀውን ያህል ሰብር ያደርጋሉ። ገባ በቤቱ በቃ አሁን ከ10 ደቂቃ በኋላ አይ ምግቡን እንጀምር አይሉ ቢሉ እንኳን ትመልሳቸዋለች። አይ መጀመሪያ ምን ማድረግ ያለበት ይሄው ባህሪ ነገ እነሱም ቤት ሲመሰርቱ ተከትሏቸው የሚወጣ ነገር ነው የሚሆነው አጀማ። ስለዚህ ሐሳቡን ሰብስቦ መረጋጋትን ተላብሶ ስራዎችን መስራት ልጆች ከቤት የሚማሩት ነገር ነው። ወላጆች ልጆቻቸውን ሞዴል የሚያደርጉት በልጆቻቸው ፊት ሲጃራ ባለማጨስ ምናምን ብቻ አይደለም። ይሄ ጥራዝ ነጠቅነት ነው። ሐቂቀተን ሞዴል የሚሆኑት በአነጋገር ወይም በአሰራር በፕሮግራማቸው life ኣቸውን በሚመሩበት style በሙሉ ልጆቻቸውን ሞዴል ለልጆቻቸው ሞዴል ሆነው መቅረብ ይችላሉ። ይሄ እንደ መያዣ ይያዝልኝና ከዛ መፍትሄዎቻቸውን ኢንሻአላህ በዝርዝር እናወራለን።
ለሳምንት እናድርገው ምክንያቱም ሰዓታችንን ጨርሰናል።
ይሻላል።
ክቡራን ተመልካቾቻችን hyperactive ላይ እጅግ የበዛ መንቀዥቀዥ፣ እጅግ የበዛ መንቀልቀል የሚታይባቸው ልጆች ባህሪያትን ዛሬ ወንድም አብዱልገፋር በዝርዝር አሳውቆናል። ከመፍትሄ ሀሳብ ከመምጣታችን በፊት ደግሞ ሌሎች ወደዛ የሚያንደረድሩ ጉዳዮችን ጠቁሞናል። ኢንሻአላህ ሳምንት ለዚህ ለ hyperactive የሚሆኑ ምንድን ማድረግ እንዳለብን ቀደም ሲልም በጥቂቱ ነግሮናል። ነፍሰ ጡር እናቶች በእርግዝና ወቅት ኒኮቲናቸው ወይም ደግሞ ወደ አእምሮ ሊለውጡ የሚችሉ ሱስ አስያዥ ጉዳዮችን መጠቀም እንደሌለባቸውም አንዱ እንደ መፍትሄ ሀሳብ ጠቁሞናል። ኢንሻአላህ ሳምንት በዚህ ጉዳይ ላይ በሰፊው እንመለስበታለን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።
بيتنا بيت سعيد نحن فيه كالورود، بيتنا بيت سعيد نحن فيه كالورود، كل يوم فيه ننمو وأمانينا تزيد، كل يوم فيه ننمو وأمانينا تزيد.